بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى ባለፈው ደርሳችን እንደተነጋገርነው ዛሬ የምንነጋገረው ከአህሉ ሱና ወልጀማዓ እምነት ውጭ ሌሎች ቡድኖች ወይም ደግሞ መጤ አስተሳሰቦች አመጣጣቸው እንዴት ነው፣ ታሪካቸውስ እንዴት ነው የሚለውን እናያለን ብለን ነበር። ኢንሻአላሁ ተዓላ በዛሬው ደርሳችን ላይ የምናየውም ይህንን ይሆናል። ሁላችንም ይህንን ደርስ ስናዳምጥ ሊላሂ ተዓላ እንድንል አስታውሳችኋለሁ። ዑለማዎቻችን የፊርቃዎችን ወይም ደግሞ መጤ አስተሳሰቦችን ታሪካቸውን ሲናገሩ የሚጀምሩት ከነቢያችን ዓለይሂ ሰላቱ ወሰላም ነቢይነት ከመሰጠታቸው በፊት ነው የሚጀምሩት። ምን ይሉናል ዑለማዎቻችን? ካነ ፊ አህሊል ጃሂልያ ሚን ኩል ሚለትን ወዲን። በጃሂልያ ጊዜ በጃሂልያ ህብረተሰቦች ዘንድ የተለያየ የሆነ መንገድና አስተሳሰብ እንዲሁም እምነት ነበር። ወካነት ዘንደቀቱ ወተዕጢሉ ፊ ቁረይሽ፣ በቁረይሾች ዘንድ ማለትም ይህንን የምናወራው በጃሂልያ ጊዜ ማለት ነቢያችን ዓለይሂ ሰላቱ ወሰላም ከመላካቸው በፊት ማለት ነው። የዛኔ ቁረይሾች ዘንድ እጅግ በጣም ተንሰራፍቶ የነበረው ተዕጢልና ዘንደቃህ ነበር። ማለትም ፈጣሪ የለም የሚል እምነትና እንዲሁም ዘንደቃህ የሚባል ማለትም አንድ የሆነ የተረጋጋ የሆነ እምነት ያለው ሰው አለመኖር፣ ሲፈልግ ወደዚህ ሲፈልግ ወደዛ፣ እንደዚህ አይነት አስተሳሰብ ላይ ነው የነበሩት ይሉናል። ወልመጁስየቱ ፊ ተሚም፣ በበኑ ተሚሞች ደግሞ በተሚም ጎሳዎች ዘንድ ደግሞ መጁስያህ ይበዛ ነበር። ማለትም እሳትን የሚገዙ ይበዙ ነበረ። ወልየሁድየቱ ወነስራንየቱ ፊ ገሳን፣ በገሳን አካባቢ ደግሞ ነስራንያህና የሁድያህ እምነት ነበር። ወሽርኩ ወዒባደቱ ልአውሳን ፊ ሳኢሪሂም፣ በሌሎቹ ደግሞ ሽርክ የሚባለው እንዲሁም ጣዖታትን መገዛት፣ ያኒ የተለያዩ እምነቶች ነበሩ። ከፊሉ ዛፍን ይገዛል፣ ከፊሉ ጣዖትን ቀርጾ ይገዛል፣ ከፊሉ የተለያዩ ነገራቶችን እጅግ በጣም ለአእምሮ እንኳን ለማመን የሚያዳግቱ የሆኑ እምነቶች ነበሩ በጃሂልያ ጊዜ። አብዛኛዎቹም አሁን ድረስ በተለያዩ አካባቢዎች አሉ። ታዲያ ፈፊ ሚስሊ ሃዛ ልወሰጥ ልበዒድ ልገውር ፊ صنوف الغواية بعث الله تبارك وتعالى سيد المرسلين وخاتم النبيين صلى الله عليه وسلم። በዚህ እጅግ በጣም ከትክክለኛው መንገድ ባፈነገጡ ሰዎች መሃል፣ አእምሯቸውን በትክክል ከማይጠቀሙ ሰዎች መሃል፣ ስብሓንላህ፣ አላሁ ተባረከ ወተዓላም በጭራሽ የሚያውቅ ሰው በሌለበት መሃል ነው አላሁ ተዓላ ነቢያችንን ዓለይሂ ሰላቱ ወሰላምን የሙርሰሎችን የበላይ፣ የሙርሰሎችን አይነታ፣ የነቢያቶችን መደምደሚያ ነቢያችንን ዓለይሂ ሰላቱ ወሰላምን ይላካቸው። ታዲያ አላሁ ተዓላ እንደ ሁሉም ነቢያቶች ሁሉ እሳቸውንም ገና ከልጅነታቸው ጀምሮ ከኩፍር ጠብቆ፣ ከሽርክ ጠብቆ፣ ከትልልቅ ወንጀልና ትንንሽ ወንጀል ሆነው ክብርን ከሚያዋርዱ ወንጀሎች ጠብቆ ነው አላሁ ተዓላ እንዲያድጉ ያደረጋቸው። ከልጅነታቸው ጀምረው አላሁ ተባረከ ወተዓላን ብቻ እየተገዙ ያደጉ ናቸው ነቢያችን ዓለይሂ ሰላቱ ወሰላም። አላሁ ተባረከ ወተዓላ ለነቢያችን ዓለይሂ ሰላቱ ወሰላም በ40 ዓመታቸው ነቢይነትን ሲሰጣቸው ካፊር ኖረው ወደ እስልምና እየገቡ ነበር ማለት አይደለም። ኢነማ እሳቸው ከልጅነትም ሙስሊም ነበሩ። ከዛም አላህን እየተገዙ አድገው 40 ዓመታቸው ላይ የነቢይነትን ማዕረግ ተሰጡ ነው እንጂ ካሉበት ደረጃ ላይ ይህ ማዕረግ ተጨመራቸው ነው እንጂ ካፊር ወይም ሙሽሪክ ነበሩ ከዛ ሰለሙ ማለት አይደለም። ወልዒያዙ ቢላህ። እሳቸው አይደለም ሁሉም ነቢዮች ከልጅነታቸው ጀምሮ ኩፍር ሆነ ሽርክ የሚባል ነገር ያጋጠመው አንድም ነቢይ የለም። ስለዚህ ይህን ነገር በጣም በትኩረት ልናየው ይገባናል። ታዲያ በዚህ መሀል ነበረ ነቢያችንን ዓለይሂ ሰላቱ ወሰላምን አላህ የላካቸው። ሲልካቸውም በሺራን ወነዚራ ወዳዕያን ኢለላሂ ቢልሕክመቲ ወልመውዒዘቲ ልሐሰና፣ እሳቸውን አምኖ ለተከተላቸው በጀነት አብሳሪ፣ ለካዳቸውና ላልተቀበላቸው በጀሃነም አስጠንቃቂ፣ እንዲሁም ወደ ዲን አልኢስላም በሕክማና በጥሩ ስነ ምግባርና አደብ ወደ እስልምና የሚጣሩ አድርጎ ነው አላሁ ተዓላ የላካቸው። ታዲያ ነቢይነትን ከተሰጣቸው ወባዕደ ሙድይ ነሕው 13 ሰና ሚን ቢዕሰቲህ፣ ከ40 ዓመታቸው በኋላ ነቢይነት ተሰጧቸው ማለት ነው። 13 ዓመት ከቆዩ በኋላ ተቅሪበን ከእሳቸው 53 ዓመት ከሆናቸው በኋላ ማለት ነው። أذن الله له في الدفاع عن الحق بالقوة إزاء التعنت። አላሁ ተዓላ ለነቢያችን ዓለይሂ ሰላቱ ወሰላም ፈቀደላቸው ምን እንዲያደርጉ? ዲነል ኢስላምን በኃይል ለመጨቆን የሚፈልጉ የሆኑ ቡድኖችን እሳቸውን በኃይል እንዲከላከሉ፣ በኃይል እንዲመልሱላቸው አላሁ ተዓላ ፈቀደላቸው። ባዕደ ተማሚ ኢቃመት ልሑጃ፣ ይህንን የሚያደርጉትም ሑጃዎችን ወይም ደግሞ ማስረጃዎችን በትክክል ካቆሙ በኋላ ነው። ስለዚህ ሐቅን ለማስበት ወይም ደግሞ ለማረጋገጥ ጦርነት መውጣት ካለባቸው ወደ ጦርነት ይወጡ ነበር ነቢያችን ዓለይሂ ሰላቱ ወሰላም። ለመከላከል ብቻ ሳይሆን ቀድሞውንም ለማጥቃት ነቢያችን ዓለይሂ ሰላቱ ወሰላም ይወጡ ነበር። ምክንያቱም እሳቸው ቀድመው ካልወጡ እሳቸውን የሚጎዳ ሌላ ቡድን ሊመጣ ይችላል እና እሳቸው ቀድመው ይወጡ ነበረ። በብዛት በምናውቃቸው ሁላችንም በምንማራቸው ታሪኮች ላይ ማለት ነው። ታዲያ ነቢያችን ዓለይሂ ሰላቱ ወሰላም በዚህ አይነት መልኩ በንግግርም በሰይፍ በሚያስፈልግበት ቦታም በሰይፍ በሌሎች ሁኔታዎች ዳዕዋን ሲያስፋፉ ከቆዩ በኋላ ነቢያችን ዓለይሂ ሰላቱ ወሰላም በሳቸው ምክንያት እንቀመዐ አህሉል ባጢል፣ አህሉል ባጢሎች ወይም ደግሞ የመጥፎ አስተሳሰብ ባለቤቶች በሙሉ ውስጣቸው ላይ የነበረው ነገር እንዲገረሰስ አድርገዋል ነቢያችን ዓለይሂ ሰላቱ ወሰላም። አንዳንዶቹን በስነ ምግባራቸው፣ አንዳንዶቹን በመልካቸው ብቻ እየማረኩት ወደ ዲን አልኢስላም እንዲገባ ያደርጉ ነበረ። ወንቀሸዐት ዙሉማቱ ልጃሂልያ አማመ ዛሊከ ኑር ልወሃጅ። ታዲያ የጃሂልያ ያ ጨለማ በነቢያችን ዓለይሂ ሰላቱ ወሰላም ይዘውት በመጡት በእስልምና ብርሃን ያ ሁሉ እምነትና መጥፎ የሆነ አስተሳሰብ በሙሉ ተገርስሷል፣ ጠፍቷል። ታዲያ ነቢያችን ዓለይሂ ሰላቱ ወሰላም ነቢይነታቸው ከተሰጣቸው በኋላ ሰዎችን ካስተማሩ በኋላ ያው አጀላቸው ሲደርስ በ63 ዓመታቸው አልፈው ነበረ። ታዲያ እሳቸው ሲያልፉ ሙሉ ለሙሉ ሪሳላቸውን አደርሰው ነበረ። ምንም የደበቁት ነገር አልነበረም። ወላ ይህ ሚስጥር ነው ለሰዎች መነገር የለበትም ብለው ያስቀመጡት ምንም ነገር የለም ነቢያችን ዓለይሂ ሰላቱ ወሰላም። ታዲያ እሳቸው ሲሞቱ ኡመታቸውን ከነበሩበት ዝቅጠት አውጥተውታል። ይህንን ሁሉ ካደረጉ በኋላ ግን ሱብሓነላህ፣ አላህ ያለው ነውና የሚሆነው፣ አላህ የሻው ነውና ሁሉም ነገር የሚከሰተው። ارتد أناس في الأطراف፣ በአንዳንድ ቦታዎች ላይ የተወሰኑ ሰዎች ወደ ነበሩበት እምነት ወደ ኩፍር ተመለሱ። وحاول أناس تفريق شؤون الدنيا من شؤون الدين። አንዳንድ ሰዎች ደግሞ ምን ሞከሩ? ይህ የዱንያ ጉዳይ ነው፣ ይህ ደግሞ የዲን ጉዳይ ነው እያሉ ለመለያየት ሞከሩ። ማለትም ይህ የዱንያ ጉዳይ እኮ ነው እያሉ ሐራም የሆኑ ነገራቶች ላይ ለመዘፈቅ ማለት ነው። ይህ ደግሞ የዲን ጉዳይ ነው እያሉ አንዳንድ ሰዎች በአሁኑ ዘመን እንደሚያደርጉት ማለት ነው። ከአነማ መሰለን በብዛት የሚነገር ነገር ስለሆነ ነው። ስለ መውሊድ ሲወሳ መውሊድ ሐራም ነው ብለው ይነሳሉ። ከዛ ለምንድን ነው ሲባሉ ነቢያችን ዓለይሂ ሰላቱ ወሰላም አልሰሩትም ይላሉ። እሺ፣ ነቢያችን ዓለይሂ ሰላቱ ወሰላም ያልሰሩት ነገር በሙሉ መጥፎ ነው የሚባል ከሆነ ነቢያችን ዓለይሂ ሰላቱ ወሰላም መች ስልክ ተጠቀሙ፣ መቼ መኪና ተጠቀሙ ሲባል ላ ይህ እንኳን የዱንያ ጉዳይ ነው ይላሉ። በዚች ዓለም ላይ ማንኛውም ነገር ይህ የዱንያ ነው ብለን እኛ በአእምሯችን የምናስበው ነገር በሙሉ በሸሪዓችን ከአምስቱ አሕካም ውጭ በጭራሽ ሊሆን አይችልም። ያ የዱንያ ብለን የምናስበው ነገር ምሳሌ ሞባይል የሚባለው ነገር ከአምስቱ ሕክሞች በአንዱ ውስጥ የግድ መግባት አለበት። ወይ ዋጅብ ነው፣ ወይ ሐራም ነው፣ ወይ ሙባህ ነው፣ ወይ መክሩህ ነው፣ ወይም ደግሞ ሱና ነው። ከነዚህ ከአምስቱ ውጭ በጭራሽ ሊሆን አይችልም። ስለዚህ ይህ የዱንያ ጉዳይ ነው፣ ይህ የዲን ጉዳይ ነው የሚባል ነገር በሸሪዓችን የለም። እና እሳቸው ነቢያችን ዓለይሂ ሰላቱ ወሰላም ካለፉ በኋላ የተወሰኑ ቡድኖች ይህንን ነገር ጀምረውት ነበር። ይህ እንኳን የዲን ጉዳይ ነው፣ ይህኛው የዱንያ ጉዳይ ነው፣ ዲንና ዱንያን አታቀላቅሉ ይላሉ። ለምንድን ነው? እንዲመቻቸው ነው። የዱንያ ጉዳይ ብለው ሐራም ነገራቶች ውስጥ ለመዘፈቅ ማለት ነው። ይህንን ያደርጉ የነበረው በምን አይነት መልኩ ነው ካለን بالامتناع عن أداء الزكاة፣ ዘካን ላለመስጠት ነበር ይህንን ይሉ የነበረው። ንግዳችን እኮ የዲን ጉዳይ ነው እንዴ፣ በንግድ ገንዘብ ላይ ምን ዲን አስገባው፣ ዘካ እዚህ ውስጥ ምን ያደርጋል? ይህ የዱንያ ጉዳይ ነው፣ ዲን ሌላ ነገር ነው እያሉ ለመለያየት ይሞክሩ ነበረ። የዚህ ጊዜ ታዲያ ሰሓባዎች ምን አደረጉ? ዝም ብለው ተመለከቱ? በጭራሽ። فقام الصحابة رضوان الله تعالى عليهم بصد هذه التفريقات بطرائق عديدة። በተለያዩ መንገዶች ሰሓባዎች እነዚህ አይነት ቡድኖችን ከፊሉ ከዲኑ የሚለቁ ነበሩ፣ ከፊሉ ደግሞ በሐራም የሚጨማለቅ ነበረ። ሁለቶችንም በተለያየ ሁኔታ ይመልሱላቸው ነበረ። ይህንን ያደርጉ የነበረው ለምንድን ነው? ግዴታ ስለሆነባቸው ነው። ዲንን መጠበቅ በሁሉም ሰው ላይ ግዴታ ስለሆነ ነው። ታዲያ ففي عهد سيدنا أبي بكر رضي الله عنه حدث أنه ارتد بعض أناس عن الدين الإسلامي። በሰይድና አቡበክር ረዲየላሁ ዐንሁ ዘመን ከፊል ሰዎች ዲን አልኢስላምን ትተው ወደ ሌላ ሃይማኖት፣ ወደ ሌላ እምነት፣ ወደ ሌላ ኩፍር ገብተው ነበረ። ከፊሎቹ ደግሞ ላኢላሃ ኢለላህ እያሉ ነው ኩፍር ውስጥ የወደቁት። ያኒ ላኢላሃ ኢለላህ ብለው ሙሐመዱን ረሱሉላህ ከማለት ይልቅ ሙሰይሊመቱ ረሱሉላህ እያሉ ሙሰይሊማን ወይም ሙሰይሊመቱል ከዛብ የሚባለውም ማለት ነው የሐሰት ነቢይ እሱን ወደ ማመን ሄዱ። ወምተነዐ ባዕዱን ሚን ደፍዕ ዘካት ልዋጅበቲ ዐለይሂም፣ ከፊሎቹ ደግሞ ግዴታ የሆነባቸውን ዘካህ መክፈልን ተው። ሁለት አይነት ቡድኖች ማለት ነው በሰይዱና አቡበክር ረዲየላሁ ዐንሁ ዘመን። ታዲያ ሰይዱና አቡበክር ረዲየላሁ ዐንሁ ምን አደረጉ? ፈቃተለሁም። ሰይዱና አቡበክር መጀመሪያ በንግግር ለማሳመን ሞከሩ። ሰዎችን ላኩ፣ ሰሓባዎችን ያኒ ታላላቅ ሰሓባዎችን በእውቀት የተመኩን ያላቸውን ሰዎች እነዚህን ሰዎች ለማስተማር ላኩ። ላኪን አልመለስም አሉ። በል ከፊሎቹ ቁዋን ኃይልን ለመጠቀም እንደሚያስቡ ስላወቋቸው፣ ከፊሎቹ ደግሞ ኃይል ካልተጠቀሙ በስተቀር በጭራሽ እንደማይመለሱ ስላወቁ ሰይዱና አቡበከር እነዚህ ከእስልምና የወጡትንም ተጋደሉ፣ ዘካ ያልሰጡትንም ተጋደሉ። ሱብሓነላህ፣ ሙስሊሞች ናቸው ዘካ ያልሰጡት፣ ግን አላህ ግዴታ ያደረገባቸውን ነገር አንፈጽምም ስላሉ ተጋደሏቸው። ሰይዱና አቡበክር ረዲየላሁ ዐንሁ ለምን? ሙርተዶችን ከሪዳቸው ለመመለስ ነው። እነዚህ ዘካ አልሰጥም ያሉትን ደግሞ ግዴታ የሆነባቸውን ነገር እንዲፈጽሙ ለማድረግ ነበር የተጋደሏቸው። ثم في عهد الفاروق رضي الله عنه፣ ከዛ ደግሞ በሰይዱና ዑመር ረዲየላሁ ዐንሁ አልፋሩቅ በተባሉት በእኒያ ጀግና በኸሊፋነት ጊዜያቸው ደግሞ أخذ رجل يسأل عن المتشابه፣ አንድ ሰው ነበረ በሳቸው ዘመን ሙተሻቢህ ሙተሻቢህ የሆኑ ነገራቶችን ብቻ የሚከታተል፣ ያኒ አሻሚ የሆነ ትርጉም ያላቸው የሆኑ አያቶችንና ሐዲሶችን እየተከታተለ በሰዎች መካከል ፊትና ለመፍጠር የሚፈልግ ሰው ነበር። እውቀትን ፈልጎ አይደለም፣ ፊትናን ፈልጎ ነበረ። ሚማ ቀድ ዩሕዲሱ ፊተናን በይነ ልዓመህ፣ በዓማዎች ዘንድ ማለትም ዑለማ ባልሆኑ እውቀት በሌላቸው ሰዎች ዘንድ ፊትናን ሊፈጠር የሚችል የሆነን ነገር እያስነሳ ጥያቄ ይጠይቅ ጀመር። ሰይዱና ዑመር ረዲየላሁ ዐንሁ ምን አደረጉ? ረደዐሁ ወዘጀረህ፣ አስጠነቀቁት፣ አስፈራሩት። ሰይዱና ዑመር ይህንን ነገር ማትተው ከሆነ ወዮልህ አሉት። ሐታ ላ የዑደ ሊሚስሊህ፣ ወደዚህ ጉዳይ እንዳይመለስ። ከዛም ይህ ሰው አልተመለሰም እሳቸው ካስጠነቀቁት በኋላ ሱብሓነላህ። ከዛ ደግሞ ثم لما حدثت الفتن في عهد ثالث الخلفاء الراشدين ورابعهم፣ ይበልጥ ፊትናዎች የተስፋፉባቸው የመጨረሻዎቹ ሁለት ኹለፋዎች ነበሩ ረዲየላሁ ዐንሁማ፣ ሰይዱና ዑስማን ኢብኑ ዓፋንና ሰይዱና ዓሊይ ኢብን አቢ ጣሊብ ረዲየላሁ ዐንሁማ።
ታዲያ በእነዚህ በሁለት ኹለፋዎች ዘንድ ወይም ደግሞ በእነዚህ በሁለት ኹለፋዎች ዘመን وجد الفاتنون من الأمم الأخرى المندسون بين المسلمين፣ አንዳንድ ፊትና የሚፈልጉ የሆኑ ሰዎች ነበሩ፣ ከሌላ ቡድኖች የመጡ። ያኒ ከፊሎቹ ሙስሊሞች አልነበሩም፣ ከፊሎቹ ደግሞ ሙስሊም ሆነው ግን ፊትናን የሚፈልጉ ሰዎች ነበሩና በሰይዱና ዑስማን እና በሰይዱና ዓሊይ ረዲየላሁ ዐንሁ የኸሊፋነት ዘመን መሀል ላይ የተከሰተ ክስተት ነበር። እሱ ምንድነው? ሰይዱና ዑስማን ረዲየላሁ ዐንሁ ባልታወቁ ሰዎች ተገደሉ። ከዛ ሰይዱና ዓሊይ ረዲየላሁ ዐንሁ ኸሊፋ ሆኑ። ሰይዱና ዓሊይ ኸሊፋ በሚሆኑበት ጊዜ የተወሰኑ ሰዎች ተነሱና የሰይዱና ዑስማንን ገዳይ ስላልገደላችሁ እናንተ ኸሊፋነት አይገባችሁም ብለው ሰይዱና ዓሊይን ለማንሳት مرتعا خصبا لبذر بذور الشر والفساد بين أهل الإسلام፣ በሙስሊሞች ዘንድ የፊትናን ዘር ለመዝራት እጅግ በጣም ለም የሆነ መሬት አጋጠማቸው ይላሉ። ይህንን ሁኔታ ማለት ነው። ያኒ ሰይዱና ዑስማን መገደላቸው ብቻ ሳይሆን ገዳዩ አለመታወቁ ብቻ ሳይሆን ሰይዱና ዓሊይ ባለማወቃቸው ምክንያት ምንም አይነት እርምጃ መውሰድ አለመቻላቸው ሰዎች ዘንድ ፊትናን ለማስገባት ወይም ደግሞ ለማምጣት ተመቻቸውና فبدأوا يسعون جهدهم في تفريق كلمة المسلمين بالوسائل متعددة፣ በተለያዩ አይነት ምክንያቶች፣ አማራጮች ሙስሊሞችን ለመበታተን ሞከሩ። ይህንን ያደርጉ የነበረው ለምንድን ነው? ከእስልምና ውጭ የነበሩ ሰዎች ይህንን ያደርጉ የነበረው انتقاما منهم لأممهم፣ ለኡመቶቻቸው እንደ በቀል ነው። ማለትም ከነሱ በፊት የነበሩ ሰዎች እስልምናን አምነው ስለተቀበሉ፣ እስልምና የበላይ ስለሆነባቸው፣ ያ የነበራቸው ታላቅነት የነበራቸው ክብር እስልምና በሚመጣበት ሰዓት ስለተንኮታኮተ ስለወረደ ያ ነገር ውስጣቸው ላይ ሕቅድ ወይም ደግሞ ጎሚ እንዲኖር አድርጎ ከፍ ለማድረግ ራሳቸውን ለመበቀል፣ ያኒ ለኡመቶቻቸው ለመበቀል ከመፈለጋቸው የተነሳ ይህንን ፊትና ፈለጉና በጣም ብዙ ነገር አደረጉ። ፊትና የሚያመጡ ነገራቶችን ሙስሊሞች ላይ ከተቱ። ፈተመ ለሁም ባዕዱ ማ አራዱ፣ የፈለጉት ከፊሉ ነገርም ተሳክቶላቸዋል። ሙስሊሞች በተወሰነ መልኩ እንዲለያዩ አድርገዋቸው ነበረ። ከዛም ከፊርቃዎች ወይም ደግሞ ከመጤ አስተሳሰቦች የመጀመሪያ የሆነው መጤ አስተሳሰብ ተከሰተ። ያም የማን አስተሳሰብ ነው? የኸዋሪጆች አስተሳሰብ ነው። ፊርቀቱል ኸዋሪጅ የዛኔ ተከሰተ። እነዚህ ኸዋሪጆች የወጡት ከፊል ዑለማዎች የተለያየ ሁኔታ ይጠቅሳሉ። ኸዋሪጅ ማለት የወጣ ማለት ነው፣ የወጡ ቡድኖች ማለት ነው። ከማን ነው የወጡት ሲባል ከፊሎቹ ከሰይዱና ዓሊይ የሚሉ አሉ። ከፊሎቹ ደግሞ ከሙስሊሞች ስለወጡ ነው ይላሉ ኸዋሪጅ የተባሉት። ከፊሎቹ ደግሞ ሐቅ ከሆነው ዲን ስለወጡ ነው ይላሉ። አልሙሂም ኸዋሪጅ የሚለው ስያሜ የተሰጣቸው የሆኑ ቡድኖች ለመጀመሪያ ጊዜ ተፈጠሩ ወይም ደግሞ ተከሰቱ ማለት ነው። እነዚህ ሰዎች ከመጡ በኋላ ኸዋሪጆችም ማለት ነው ሰይዱና ዓሊይ ረዲየላሁ ዐንሁ ሁሉንም ተጋለዋቸዋል። በል ትልቅ ከራማም አሳይተዋል ሰይዱና ዓሊይ ረዲየላሁ ዐንሁ ወከረመ ወጅሀህ። እሱም ምንድነው? ኸዋሪጆችን ከመጋደላቸው በፊት ሰይዱና ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ እሳቸውን ልከዋቸው ነበረ ለሙናዘራ፣ ለክርክር፣ ሐቁን በያን ለማድረግ ማለት ነው። ከዛም ሄደው እጅግ በጣም ብዙ ሰዎችን ወደ ሐቅ መልሰዋቸዋል። ከዛ በኋላ ሰይዱና ዓሊይ የተቀሩትን ተመለሱ ካለበለዚያ ያጋደላችኋለሁ አሉ። አንመለስም ሲሉ ምን ብለው ተናግረው ነበር? ከኛ 10 ሰው አይሞትም ከናንተ 10 ሰው አይተርፍም ብለው ማዕረካቸውን ወይም ደግሞ ጂሃዳቸውን ጀምረው ነበር። ከዛም ማዕረካ ወይም ደግሞ ጦርነቱ ሲያልቅ ከኸዋሪጆች የቀሩ ሰዎች 9 ብቻ ነበሩ። ከሙስሊሞች የሞቱት ደግሞ 9 ሰዎች ብቻ ነበሩ። ከኛ 10 ሰው አይሞትም ከናንተ 10 ሰው አይተርፍም ያሉት በዚህ ተፈሰረ ማለት ነው። ከዛ በኋላ ደግሞ ወነሽአቱ ፊረቅ ሺዓ፣ የሺዓዎች ፊርቃህ ደግሞ ተከሰተ። ከኸዋሪጆች ድርጊት በመመስረት ማለት ነው የሺዓዎች ፊርቃህ ተመሰረተ። ከዛ ደግሞ የሙዕተዚላዎች ፊርቃህ መጣ። እነዚህ ሺዓና ሙዕተዚላ የሚባሉት ራሳቸው በውስጣቸው እጅግ በጣም ብዙ አይነት ፊርቃህ ነው ያላቸው። አሁን ድረስ የሺዓው ፊርቃዎች አሉ። የሙዕተዚላዎች ግን እንደ ቡድን አሁን አልሐምዱሊላህ የሉም። አስተሳሰባቸው ግን በተወሰኑ ሰዎች አሁን ድረስ አሉ። ከዛም እንዲህ አይነት ሁኔታዎች ከተከሰቱ በኋላ ሰይዱና ሐሰን ሰይዱና ዓሊይ ረዲየላሁ ዐንሁ ካለፉ በኋላ የሰይዱና ዓሊይ ልጅ ሰይዱና ሐሰን ኸሊፋ ሆነው ነበር፣ የሙስሊሞች መሪ ሆነው ነበር። እሳቸው ይህንን ሁሉ የቡድኖች መከፋፈልና ሙስሊሞች ደግሞ በተወሰኑ የሙዓዊያህ ኢብን አቢ ሱፊያን እና የሱ ተከታዮች ዘንድ የነበረው የስልጣን ጥም እና የሙስሊሞች ትክክለኛው መንገድ ላይ የነበሩት ስልጣን የማይፈልጉት ግን ሐቅን ከፍ ለማድረግ የሚፈልጉ ቡድኖች መካከል በነበረው ጦርነት ምክንያት የብዙ ሙስሊሞች ደም እየፈሰሰ ስለነበር ሰይዱና ሐሰን ኸሊፋ ከሆኑ በኋላ የሚገባቸውም እሳቸው ነበሩ፣ ሐቁም የእሳቸው ነበር። የሙስሊሞች ደም እንዳይፈስ ብለው እሳቸው ስልጣናቸውን ለቀው ነበር ለሙዓዊያህ ማለት ነው። ነቢያችንም ዓለይሂ ሰላቱ ወሰላም ገና በሐያት እያሉ ስለ ሰይዱና ሐሰን የተናገሩት ነገር በዚህ ተፈስሮ ነበር። አንተ የሙስሊሞችን ደም ትጠብቃለህ ብለው ነግረዋቸው ነበር። እሳቸውም ከስልጣናቸው በመውረዳቸው ሙስሊሞች ከመገዳደል ተረፉ ማለት ነው። ሆኖም ግን ያው ስልጣንን የማይገባው ሰው እስከያዘው ድረስ ፈሳድ መብዛቱ የማይቀር ነው። በጣም ሙስሊሞች ዘንድ ፈሳድ በዝቶ ነበረ። የእስልምና ጥንካሬ እንደ ፈትሕ ሲታይ የበዛ ቢሆንም ላኪን የተቅዋውና አላሁ ተዓላን የመፍራት የሚባለው ነገር ግን እጅግ በጣም የአነሰበት ጊዜ ነው። የኹለፋኡ ራሺዲን የሚባሉት ዘመንም ያለቀው በሰይዱና ሐሰን ኢብን ዓሊይ ኢብን አቢ ጣሊብ ረዲየላሁ ዐንሁማ የእሳቸው የስልጣን ማብቃት ጊዜ ነበር ማለት ነው። ታዲያ ከዛ በኋላ በላዎች እጅግ በጣም በዙ፣ ሙሲባዎች ተንሰራፉ። ምን እስኪሆን ድረስ ይላሉ ኢላ አን በለገ ዐደዱ ኡሱል ልፊረቂ ወፍሩዒሃ ዐደደን ከቢራ። የፊርቃዎች ወይም ደግሞ የቡድኖች መሰረታቸው እንዲሁም አንድ ቡድን ሲመሰረት ያኒ መጥፎ የሆነ ቡድን ሲመሰረት መሰረቱን ብቻ ይዞ አይደለም የሚሄደው። ከዛ ደግሞ ሌላ አስተሳሰብ ያለው ሌላ አስተሳሰብ ይዞ ይመጣል። እዛው ቡድን ላይ ሆኖ መሰረቱ መሰለን ሺዓዎች መጀመሪያ አንድ ነበሩ፣ ከዛ አሁን 20 ሆነዋል። ሙዕተዚላዎች አንድ ነበሩ፣ 20 ሆኑ። 20ዎቹም አንዱ ሌላውን ካፊር ነው የሚለው። ሁሉም 20ዎቹም አንዱ ሌላኛውን ካፊር፣ አንዱ ሌላኛውን ካፊር፣ ግን መሰረታቸው አንድ ሙዕተዚላ የሚባለው የመጀመሪያው ፊርቃህ ነበር ማለት ነው። እና በዚህ አይነት መልኩ በጣም ብዙ ፊርቃዎች እየተመሰረቱ መጡ። ولا سيما بعد اتساع الفتوحات። ፊርቃዎች ደግሞ በጣም የበዙት መቼ ነው? ፍቱሓቶች የበዙ ጊዜ ነው። ማለትም በእስልምና ቁጥጥር ስር የሚሆኑ ሀገራቶች በሰፉ ቁጥር ነበረ። وتفرغ بعض الناس للجدل في مسائل كانوا في الغنية عن الخوض فيها። አንዳንድ ሰዎች ደግሞ ሱብሓነላህ ጭራሽ ሊገቡባቸው የማይገቡ የሆኑ መስአላዎችን ገብተው ያቦካሉ። ያኒ ምንም የማያነጋግር የሆነን ጉዳይ፣ ዛሂር የሆነን ጉዳይ ክርክርን በመፈለግ ብቻ ገብተው በዛ ነገር ላይ እጅግ በጣም ብዙ ጀደልና የተለያዩ ነገራቶችን እያደርጉ ነበር። ወልባሕሲ ዐን ደቃኢቂሃ፣ ያኒ በጣም ውስጥ ገብቶ ሚስጥሩን ማወቅ የማይቻል የሆነን ነገር ለማወቅ ወደ ውስጥ በመግባታቸው መሰለን በአላሁ ተባረከ ወተዓላ ሲፋዎች ጋር የተገናኘ የሆነን ነገር ማንም ሰው ሊደርስበት የማይችል የሆነን ነገር መህማ ተሰወርተ ቢባሊክ ፈላሁ ቢኺላፊ ዛሊክ ብለን ባለፈው ደርሳችን የተነጋገርናቸውን ነገራቶች ለማወቅ፣ ሚስጥራቸውን ለማወቅ፣ አላህ ብቻ የሚያውቀውን ነገር ለማወቅ ማለት ነው። ውስጥ ድረስ በሚገቡ ፊትናን በሚፈልጉ ሰዎች ምክንያት እንደዚህ ቡድኖች እየተንሰራፉ መጡ። ወቢዛሊከ ተሐቀቀ ቀውሉ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ይህ ነገር በመከሰቱም ቡድኖች በመስፋፋታቸው የተለያዩ መጤ አስተሳሰቦች በመከሰታቸው ምክንያት የነቢያችን ዓለይሂ ሰላቱ ወሰላም ንግግር እውን ሆነ። ምን ብለው የተናገሩት ንግግር?
ወኢነ ሃዚህ ልሚለተ ሰተፍተሪቁ ዐላ 73፣ ይህች የኔ ኡማህ አሉ ነቢዩ ዓለይሂ ሰላቱ ወሰላም ወደ 73 ቡድኖች ይከፋፈላሉ አሉ። ያኒ ወደ እስልምና ራሳቸውን የሚያስጸጉ የሆኑ 73 ቡድኖች ይመጣሉ አሉ። 72 ፊ ናር፣ 72ቱ ከ73ቱ 72ቱ የእሳት ናቸው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወዋሒደቱን ፊል ጀነህ ወሂየ ልጀማዓ፣ አንዷ ግን የጀነት ነች አሉ። ከ73ቱ አንዷ ናት የጀነት፣ ወሂየ ልጀማዓ፣ እሷም አብዛኛው ሙስሊም ያለበት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወልጀማዓቱ ሁሙ ሰዋዱ ልአዕዘም ሚነል ሙስሊሚን፣ አልጀማዓ የሚባሉት ከሙስሊሞች ውስጥ አብዛኛውን ቁጥር የሚይዙት ሰዎች ናቸው። ታዲያ ይህ ነገር፣ ይህ የነቢያችን ዓለይሂ ሰላቱ ወሰላም ንግግር መጤ አስተሳሰቦች በመስፋፋታቸው ምክንያት እውን ሆኖ ተገኘ ማለት ነው። በል አንዳንድ ዑለማዎች ይህ የነቢያችን ዓለይሂ ሰላቱ ወሰላም ንግግር እውን የሆነው ከዛሬ 100 ወይ 200 ዓመት በፊት ሳይሆን የዛሬ ተቅሪባን ወደ 900 ወይ 1000 ዓመት አካባቢ ነበረ እውን የሆነው ይላሉ። ያኒ ነቢያችን ዓለይሂ ሰላቱ ወሰላም ካለፉ ከ300 ወይም ከ400 ዓመታት በኋላ ነው እነዚህ 73 ቡድኖች የተከሰቱት ይላሉ። አንዳንድ ዑለማዎች እንዲያውም እነዚህ 73 ቡድኖች እነማን ናቸው ብለው በስም እገሌ ገሌ ገሌ ብለው ጠቅሰው ኪታብ ጽፈዋል። እነዚህ ዑለማዎች የነበሩት ደግሞ የዛሬ 900 እና 1000 ዓመት በፊት ነበረ። ከዛ በኋላ የመጡት ቡድኖችስ ካለን ነቢያችን ዓለይሂ ሰላቱ ወሰላም እዚህ ላይ ወደ 73 ይከፋፈላል ሲሉ 73 ብቻ ናቸው ሳይሆኑ ከዛም በላይ ይሆናሉ ማለታቸው ነው ብለው ዑለማዎች ተናግረዋል። ታዲያ እነዚህ ሁሉ ቡድኖች ሲከሰቱ የአህሉ ሱና ወልጀማዓ ዑለማዎች ምን አደረጉ? ዝም ብለው ተቀመጡ? በጭራሽ። ፈቃመ ሑማቱ ዲን ዑለማኡ ኡሱል ዲን ቢዘቢ ዐን ሃዛ ዲን ልሐኒፍ፣ እነዛ የዲን መሰረት ዑለማዎች፣ እነዛ የሐቅ ባልተቤቶች አህሉ ሱና ወልጀማዓዎች ነቢያችን ዓለይሂ ሰላቱ ወሰላም ወህየል ጀማዓህ ካሏቸው ቡድኖች ውስጥ ያሉት እነዛ ታላላቅ አሻዒራና ማቱሪዲያዎች ምን አደረጉ? እነዚህ ቡድኖች በተለያየ አስተሳሰብ በተለያየ ምክንያት እንኳን ቢመጡ ዲን ሐቅ ነውና ሐቁን ግልጽ በማድረግ እነዚህን ቡድኖች በሙሉ ያመጡትን ነገር ተከላከሉ። ወደፍዒ ሹበሂል ሙንሐሪፊን፣ የሚያመጡትን ሰዎች ጋር የሚያመሳስል የሆነ የተለያየ ነገራቶችን መለሱ። ወሒራሰት ዐቂደተ ልሙስሊሚን፣ የሙስሊሞችንም ዐቂዳ ጠብቀዋል። እነዚህ ታላላቅ ዑለማዎች ጀዛሁም ላሁ ዐና ኸይረል ጀዛ። ታዲያ ሲመልሱ በምን አይነት መልኩ ነበረ? ከቁርአንና ከሐዲስ ደሊል በማምጣት ነበር ይመልሱ የነበረው። አላሁ ተባረከ ወተዓላ እነሱን ኸይር ጀዛቸውን በእኛም በሁሉም የሙስሊም ኡማ ኸይር ጀዛቸውን ይክፈላቸውና በዚህ አይነት መልኩ ነበረ ቡድኖች የተስፋፉት። ኢንሻ አላሁ ተዓላ ከነዚህ ቡድኖች ውስጥ ደግሞ በአሁኑ ዘመን እጅግ በጣም ተስፋፍቶ ያለው የተሽቢህና የተጅሲም ዑለማዎች ያኒ የወሃቢያ ፊርቃህ ብለው የሚጠቅሷቸው ቡድኖች ናቸው። እነዚህ ቡድኖች መሰረታቸው ማን ነው? እምነታቸው ምንድን ነው? ሹቡሃቸውስ ምንድን ነው? ዑለማዎቻችን በምን አይነት መልኩ መለሱላቸው የሚለውን ኢንሻ አላሁ ተዓላ በቀጣይ ደርሶቻችን የምናይ ይሆናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።